ሰላም ውድ ኢትዮጵያውያን፣ እንደምን ከረማችሁ? ሀገራችንን ሰላም ያድርግልን። ዙሩ መግቢያችን ናትና በእውነት ዛሬ ካስተዋልኩትና ከዚህ በፊት ካሳለፍኩትኝ ነው የታዘብኩትን ነው ማውራት የምፈልገው። አንድ ጊዜ እንዳልኳችሁ እኔ ብዙ ጊዜ አሁን ስለ አባይ እንዳወራ ያደረገኝ በየግብጾች ቤት በመስራቴና ብዙ ጊዜ ስጠይቃቸው አባይ የነሱ እንደሆነ ስለሚነግሩኝ ይህን ነገር ነው። አንድ ጊዜ ግን በህይወቴ የተናገረኝ ጀነራል ትክክል ነው ብዬ አሁን ላይ ቁጭ ብዬ ሳስበው ትክክል ነው ብዬ አስባለሁኝ። አይተሸዋን ሰድና ህዳችሁ እኮ ውሃ ሊሞላ ነው እንደዚህ አይነት ነገር አለኝና፣ አዎ ግን እኮ እስከ ዛሬ ብንገድብ ኑሮ እኔን ከዚህ ቤት አታገኘኝም ነበር አልኩት። የሆነ ቃላት ሲናገረኝ ማለት ነው። እናንተ ውሃ ልታስጠሙ ምናምን ሲል፣ በነገራችን ላይ አትቀየሚ እንጂ ሙከሌል አለኝ። የእናንተ እኮ ኃላፊ የሚሆኑትኝ ወይም ወንበር ላይ የሚሆኑት ሰዎች እኮ ትንሽ ራስ ወዳድ ናቸው ብሎ ተናገረኝ። ለዛም ነው እስከ ዛሬ ያልተጠቀማችሁት እንደማለት ፈልጎ መሰለኝ። በኋላ አሁን ቁጭ ብዬ ሳስበው ግን ትክክል ነበርኩ ያነ ሰውዬ። እኛም ላይ የሚቀመጡት ሰዎች ራስ ወዳድ መሆናቸውን አሁን እየተረዳሁ መጣሁኝ። አንደኛ ታዩታላችሁ የኛ ሀገር ውጥንቅጡ፣ ማን ነው ገዳይ፣ ማን ነው ተገዳይ፣ ሁሉም በየኦሮሞው እኔ ነኝ ተጎጂ ታይላን፣ አማራው እኔ ነኝ፣ ትግሬው እኔ ነኝ። ማን ከመሀል ማን እንደሚገለን አናቅም። ሁላቸውም ግን ራሳቸውን ንጹሕ አድርገው ሁሉም ሟች ሆኗል። ግን ሁላችንም ኪሳራ ላይ እንደሆነ ያልተረዳነው ነገር ያለ ብዬ አስባለሁኝ። ግን አዎ ትክክል ነው። አሁን እዚህ ጋር ቁጭ ብዬ ሳስበው ራስ ወዳድ ባይሆኑ አባይ ቢያንስ ተገንብቶ ሳያልቅ ለወንበር ብለው ወይም ለራሳቸው ጥቅም ብለው ጦርነት እርስ በርስ በጦርነት አያነሱም ብዬ ራሴን ታዘብኩት። ትክክል ነበር ያነ ሰውዬ፣ እኔ ነኝ በስህተት ስከራከረው የነበረው ብዬ ራሴን ገመትኩት ማለት ነው። እና አሁንም ውድ ኢትዮጵያውያን እንደው ቁጭ ብዬ ሳስበው በእውነት የምንጋደለው እኛው በእኛ፣ ሟቹም ወንድሜ ገዳዩም ወንድሜ፣ ሀዘንሽ አይወጣ ቅጣጣ እንዲህ አይነት ነገር ተረት አለ ሀገራችን። የምንገዳደው ራስ በራሳችን ሆነን ሀዘኑም የራሳችን ሆኖ ግን ማን ላይ ጣት እንደምንጠቁም ግራ ገብቶናል። ስለዚህ እንደው በእውነት ሁላችንም ወደ ራሴ ነገ በኔ የሚለውን ነገር ለምን እንደረሳ ነው አላውቅም። በእውነት እኔ አሁንስ ግራ ግብት ነው ያለኝ። አገሬ ልሄድ ስነሳ ሌሎቹን ሳይ ፈታ ኢትዮጵያ ሁለት ዓለም ሰው ነው የሆነችብኝ። በእውነት ራሳችሁን ካሰባችሁት ውድ ተመልካቾች እዩትማ ተገምቱት ማለት ነው። ሁለት ዓለም ሰው ለአንዷ በቃ ገነት ወይም ጀነት ሆናለ ተመችቶት ፏ ብሎ ሳየው ወይኔ ሀገሬ ብሄድ እኮ እንደዚህ ከሰራው ማንኛውም ሰው የሰራውን ያገኛል ብዬ ራሴን ልቤን ከፍ አደርገዋለሁኝ። በኋላ ደግሞ ብሔር ለብሔር እንደዚህ እየተገዳደሉ ሳይ ደግሞ ወይኔ አሁን እኔ ለምሳሌ ልጄ ከኦሮሞ ነው የተወለደው እና ልጄ ደግሞ አሁን ልጄ እኔ እንደዚህ በብሔር ደግሞ እና የሆነ ነገር እንሆን ይሆን እንዴ ብዬ ራሴን ወደ ኋላ ፈራና ራሴን ወደ ኋላ ሰበስብና በቃ ከዚሁ ምን አጣሁ የሚለውን ነገር ራሴን እገድበዋለሁኝ። ገብቷችኋል? እና ኢትዮጵያ የሁለት ዓለም ሰው ነው የሆነችብኝ። በእውነት ለአንዱ ጀነት ወይም ገነት፣ ለአንዱ ጀሃነም ነው የሆነችው። ለምን ይሆን? ማነው መንስኤው ለዚህ? ማንም እኔ እንጃ፣ ማን እንደምጠይቅ ራሱ ግራ ግብት ነው ያለኝ። ግን ምን አለ ከላይ ያሉትም ሰዎች፣ ሰው እኮ ከምንም በላይ ታሪክ ሰርቶ ቢሄድ ደስ ይለዋል። እኔ በሀቅ አሁን የፈለግ ብዙ የዓለም ንብረት ከሚኖረኝ ጥሩ ነገር ሰርቼ በቃ በዓለም ላይ ሁለ ነገሬን ስሜ ተጽፎልኝ ብሄድ ደስ ይለኛል። አቅሙ ቢኖረኝ ማለት ነው። ህሊናው ኑሮኝ ለጥሩ ነገር ህሊናዬን አስተካክዬ ይሄን ሰርቼ ብሄድ ደስ ይለኛል። ግን የኛ ባለስልጣናት ለምን እንደዚህ እንዳልሆኑ አላውቅም። የምንገዳደለውም ራስ በራሳችን፣ ፖለቲከኞቹም አንዱን በዳይ አንዱን ተበዳይ የሚያደርጉትም ራስ በራሳችን። ሌላ ጎረቤት ሀገር እኮ አልመጣብንም። እና እዚህ ቦታ ላይ ማን ልጠይቅ? ማን ነው ጥፋተኛ? ህዝቡ ወይስ ከላይ ያሉት ብዬ ራሴን ጠይቃለሁ። እና ደግሞ ቁጭ ብዬ ሳስበው ለምን እዚህ ደረጃስ እንደ ቤት ስራ ተሰራልን? መቼም ዛሬ አይደለም ይሄ የዘረኝነት በሽታ የተዘራብን አይደለም፣ ቆይቷል ብዬ አስባለሁኝ።
በእኛ እድሜ እንኳ እንግዲህ በ30 ቤቶች ያለን ሰዎች እኮ ከታች ገና አስራ ምናምን እያለን እኮ ዘር አናውቅም ነበረ። አሁን ነው የመጣው። እና ለምን ይሆን ይህን ተንኮል የሰሩብን ለምን ይሆን ብዬ ራሴን አስባለሁ። አዙሬ አዙሬ ስሄድ ደግሞ አባይ እንዳንገድብ የምታደርገን ሀገርም አለችበት ብዬ አስባለሁ። ግን ለምን እሷ ከሆነች እሺ ለራሷ ጥቅም ብላ ይህን ሁሉ ጥፋት እንድናጠፋ ወይም ዘር በዘር እንድንባላ አደረገ ይህን ልበል። እንዴት ታዲያ የኛ ባለስልጣንስ ይህ ሁሉ ዳባ ይህ ሁሉ የሸይጣን ስራ ሲሰራብን እነሱ የት ነበሩ ብዬ ጠይቃለሁኝ። እንዴት ራሳቸውን አስወድደው ብሔራቸውን አስወድደው እኛ እርስ በርስ እንድንባላ አድርገው ሀገራችንን እንዳናስብ አደረጉን ብዬ ራሴ ቁጭ ብዬ አስባለሁ። በእውነት በምን እንትን ልባልላችሁ ራሴ በቃ ቁጭ ብዬ ራሴን ሰው ሌላ ሀሳብ የለኝም እላለሁ። ራሴ ወደ ራሴ መለስና እንዲህ ሌላ የማስበው ቦታ የለኝም። ዙሬ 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 እዛ ጋር ነው። ለምን በቃ ራሴን ጠይቃለሁ። ዙሬ ዙሬ ከሀገር ላይ ነው ሀሳቤን የምጨርሰው፣ የምደመድመው እሷ ላይ ነው። ለምንድን ነው እንደ ማንኛውም ሰው ማለት የግል ጉዳይን አስቤ ራሴን ለሽ ብዬ አልተኛም ብዬ ራሴ ወቅሰዋለሁ። ግን ዙረሽ ዙረሽ አንዳንዴ አገር ነው መመኪያው። እንደ በእውነት በህይወቴ ከሚያናዳኝ ነገር አረብ ቤትም ገብቼ ይሆን ስራ ላይም ሁኜ አገሬን የሚሰርብብኝ ሰው በጣም ያናደኛል። በቃ በዛን አልደራደርም። ይህም ስለሆነ ይሆን በቃ ቁጭ ብዬም ሳስበው ስለ ራሴ ጓዳ ሳይሆን ምን ሆና ይሆን፣ ለምን ይሆን ኢትዮጵያ ለምን እዚህ በቃን፣ ለምን ለእኔ ነገ በእኔ አይሉም ራሴን ጠይቀዋለሁኝ። እና ደግሞ አሁን ለምሳሌ ብዙ አሁን አንዳንድ ብሔር አሁን የኦሮሚያ ማህበረሰብ እህት ወንድሞቻችን አጼ ምኒልክ እንደዚህ ያደረገን ብለው ነው አይደለም የሚጠሉት። ብዙ ጊዜ እሱን ንጉስ አይወዱትም። ዛሬ ያሉትስ ዛሬ የሚገደልባቸው በብሔሩ ብቻ የሚሞት ሰው ነገ ያንን መንግስት አይጠላውም? ነገ ይሄ ነገር ልክ አሁን የድሮ ታሪክ እንደዚህ እንደሚያብላላን ነገ ይሄን ታሪክ ማያብላላንም ለልጆቻችንም እየተረፍን አይደለም። የአሁኑ ጸባችን እኮ ለነገ ልጆቻችን የቤት ስራ እየሰጠንላቸው ነው ብዬ አስባለሁኝ። እና እኔ እንጃ በቃ እኔ በምን እንደምገልጽ አላቅም። ውድ ኢትዮጵያውያን ለሀገራችን አሁንም መጸለይ ያስፈልገናል። አሁንም ዱዓ ማድረግ ያስፈልገናል። በእውነት በብዙ ነገር መማር ያስፈልገናል። አንዳንዶቹ አረብ ሀገር ያላችሁ ሰዎች ጥይት በእኛ የምትሉም አላችሁ፣ እያየሁ ነው። አንድ ጥይት ለአንድ ነፍጠኛም ብያላችሁ ነው። ግን ሞኝነት ነው። አንድ ዳቦ ለአንድ ወገኔ ብንል ይሻላል። ገብቷችኋል? ዛሬ አንድን ብሔርም አጠፋችሁም አላጠፋችሁም ነገ ያንተ ማጥፊያን ነው እያዘጋጀን ያለ ነው ብዬ አስባለሁ። እና አረብ ሀገር ያላችሁ ሰዎች በእውነት ስነ ስርዓት ብይዙ በቃ ከብዙ አገራት ብንማር ያለንበት ቤት የሰው እንደሆነ ብናስብ ደስ ይለኛል። ለማንኛውም ወሬ ያበዛሁኝ ይቅርታ፣ አመሰግናለሁ። ወደ ሀገራችን ፊታችንን እናዙር። በእውነት እንደኔ ቅኔ የሆነባችሁ ሰዎች ነገ በኔ እንዴት አይሉም ብላችሁ ቅኔ የሆነባችሁ ሰዎች በእውነት comment ብታስቀምጡልኝ ደስ ይለኛል። በእውነት እኔ ግራ ግብት ስላለኝ ነው ማንን ተጠያቂ ማድረግ እንዳለብኝ ማለት ነው። ለማንኛውም ኑ ሻይ እንጠጣ። ሻይ በጤና አዳም እወዳለሁ፣ ለዛ ነው የምጠጣው። በሰላም ዋሉ። ሰላም ምሽት ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። የአባይ ልጆች ነን። Share፣ subscribe አትርሱን፣ አበረታቱን። ቢያንስ እኛ አላማችን አንድነትን መስበክ ነው፣ ሀገራችንን ማስከበር ነው። በቻልነው ቋንቋ ራሳችንን አለን ለማለት ነው እንጂ ለሌላ አይደለም። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። አብሬያችሁ የነበርኩት እሙ ከሊል የከሊል እናት እባላለሁ። እሙ ከሊል ስሉ ደስ ስለሚለኝ ነው የከሊል እናት። ከሊል ደግሞ ቅጽል ስሙ ሀበሽቱካ ነው። የሀበሻ ልጅ እንደማለት ነው። ብዙ ጊዜ ሀበሽቱካ ነው የሚሉት። እስቃለሁ እኔ ራሴ። አይ ሌሎቹ ሊያጠፉ እየተነሱ ነው። አንተ በእንትን የኔ ሎጎ ነው ትለዋን። የኔ ሎጎ ሀበሽቱካ ነው እና ሀበሽቱካ ሁሉም በርናመጁ ሁሉ በሀበሽቱካ ነው። ለማንኛውም ኢትዮጵያን ፈጣሪ ይባርክልን፣ ሀበሻን ይጠብቅ። አለ ሀበሻ እንደተባልን ስማችን ከፍ እንዳለ ከፍ ያድርገን አላህ። ወዳችኋለሁ፣ አከብራችኋለሁ።